ጤና ይስጥልን፣ እንዴት ሰንብታችኋል? እንዴት ውላችኋል? የተከበራችሁ አድማጮቻችን፣ የስፖርት 365 ፕሮግራማችን ተጀምሯል። በአንድ ሰዓት ቆይታችን የተለያዩ ጉዳዮች እናነሳለን። ሁለት ዋና ጉዳዮች አሉን። አንደኛው ካይ ሃቨርትዝን ይመለከታል። ሌላኛው ደግሞ ኬቨን ደብሩይንን። ወደ መጨረሻ አካባቢ ደግሞ ከዝውውር ጋር የተገናኙ ጉዳዮችን ለማንሳት እሞክራለሁ። የካይ ሃቨርትዝ ከፋፋይነት ሁልጊዜም ቢሆን አጠያያቂ ነው። በክለብ እግር ኳስ ሲጫወት ለቸልሲ ይሁን ለአርሰናል አጠያያቂነቱ በጣም ከፍ ያለ ነው። አሁን ደግሞ ለጀርመን ብሔራዊ ቡድን እየተጫወተ ተመሳሳይ ጥያቄዎች ከጀርመን ብዙሀን መገናኛዎችና ከተመልካቹ መነሳት ጀምሯል። ለመሆኑ ካይ ሃቨርትዝ እንዴት ነው የሚጫወተው? ለምንስ ነው የሚከፋፍለው? የሚለውን በተወሰነ መልኩ ከአውሮፓ ዋንጫው ጋር አያይዘን ለመዳሰስ እንሞክራለን። ሌላኛው የኬቨን ደብሮይነን ጉዳይ ነው። ኬቨን ደብሮይነ ቢያንስ ለተጨማሪ አንድ ዓመት ማንቸስተር ሲቲ ውስጥ እንደሚቆይ አረጋግጧል። ከሳምንታት በፊት ሲሰራጭ የነበረው ወደ ሳውዲ የመሄድ ጉዳይ እንደቀረ ሰምተናል ከራሱ ኬቨን ደብሮይነ አንደበት፣ ወይ ደግሞ እኔ ካልኩት በተቃራኒው ነገሮች ብዙሀን መገናኛዎች ላይ የወጡት አይነት አስተያየትም ጭምር ሰጥቷል። ግን ወደ ማንቸስተር ሲቲ ሲመለስ ከቀናት በፊት 33ኛ ዓመቱን ያከበረው ቤልጅየማዊ ምን አይነት መልክ ይዞ እንደሚመጣ እርግጥ አይደለም እና ምን አይነት ደብሮይነ ነው የምናየው የሚለውን ከዚህ ቀደም ከነበረው ደብሮይነ ጋር በተወሰነ መልኩ እያጣቀስን ለማንሳት እንሞክራለን። 8222 ላይ SD ን በማስቀደም መልእክቶቻችሁን አድረሱኝ። የፌስቡክ ገጻችን ስፖርት 365 በእንግሊዝኛውም በአማርኛውም እንደዚሁ ለአስተያየቶቻችሁ ክፍት ነው። የዩቲዩብ የቀጥታ ስርጭት አለን። Like፣ subscribe እና share ደግሞ በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ከመሸጋገሪያው ሙዚቃ በኋላ ወደ ካይ ሃቨርትዝ ጉዳይ በቀጥታ አሸጋግራለሁ። በአጨዋወታቸው፣ በባህሪያቸው፣ ሜዳ ላይ በሚያሳዩቸው የተለያዩ ነገሮች ተጫዋቾች በተለያየ መንገድ ጀጅ ይደረጋሉ እና ደግሞ እንደው አንዳንዶቹ ተጫዋቾች እንደ ካይ ሃቨርትዝ አይነቶቹ የሰውነት ቋንቋቸው ሜዳ ላይ ከሚያሳዩት ብቃት በተለየ መንገድ ሚዛን ላይ ያወጣቸዋል። ሌላኛው ጀርመናዊ ሜሱት ኦዚል ብዙ ጊዜ በመሮጥ ቁጥሮች የማይታማ፣ ሜዳ ላይ ግን በሚያሳየው የሰውነት ቋንቋ ወይ ደግሞ በፊቱ ገጽታ ምክንያት ሰነፍ ተደርጎ የሚወሰድ የሚታሰብ ነበር። ስለ ካይ ሃቨርትዝ ተመሳሳይ ነገር ያለ አይመስለኝም። በተለይ ደግሞ ከዚህ ከመታተር ጋር ተያይዞ ግን ደግሞ በተለያየ ጊዜ እንደው ተክለ ቁመናው ጠንካራ እንዳይመስለን ወይ ደግሞ ርዝመቱ ፈጣን እንዳይመስለን አድርጎ ሊሆን ይችላል። ይሄንን በተለያየ ጊዜ አብሮት የሰሩ፣ ያሰለጠኑት፣ አብሮት የተጫወቱ ተጫዋቾች ወይ ደግሞ አሰልጣኞች ሲናገሩ ሰምተን እናውቃለን። ፈጣን አይመስለንም ግን በጣም ፈጣን፣ ጠንካራ አይመስለንም ግን ደግሞ ሁሉንም challenge ኦች ማሸነፍ የሚያስችል ጥንካሬ ያለው ነው የሚል ምስክርነት በተለያየ አጋጣሚ ይሰጠዋል። የጀርመን እግር ኳስ አብዮተኛ ከሚባሉት መካከል አንደኛው ነው፣ ወይ ደግሞ በጀርመን እግር ኳስ ታሪክ ውስጥ ባለክብረ ወሰን ከነበሩት ተጫዋቾች አንደኛው ነው። ምክንያቱም በለጋ እድሜው በቡንደስሊጋ የመጫወትን ክብረ ወሰን በአንድ ወቅት ይዞ ስለነበረ ማለት ነው። እና የጀርመን እግር ኳስ ታሪክ ውስጥ ከሚነሱ ወይ ደግሞ ስለ ቡንደስሊጋው ስናወራ ስማቸውን ከምንጠቅሳቸው ባለክብረ ወሰኖች መካከል አንደኛ ሆኖ ቢያንስ በታሪክ አልፏል። በጣም ብዙ የሚጠበቅበት፣ ትልቅ ደረጃ ይደርሳል ተብሎ የሚታሰብ አይነት ነው እና ለጀርመናውያኑ በሜሱት ኦዚልና በባላክ መካከል ያለ ቅይጥ ወይ ደግሞ የሁለቱ ድቅል ነው ሁሉ ብለው የሚያስቡት አይነት ማንነት የተላበሰ ወይ ደግሞ እንደዚህ ባለ መንገድ የሚጫወት ነው። ግን ደግሞ የሚና ጉዳይ ከተነሳ ሁልጊዜም ቢሆን መከፋፈሉ የማይቀር ወይ ደግሞ በጣም ብዙ ሰዎች የካይ ሃቨርትዝ ትክክለኛው ሚና የትኛው ነው፣ ካይ ሃቨርትዝ እንዴት ነው የሚጫወተው የሚለውን ነገር እርግጠኛ ሆነው እንዳይናገሩ የሚያደርግ ማንነት፣ ባህሪ፣ አጨዋወት ያለው ለመሆኑ ምንም ጥርጥር የለውም። ጀርመን ውስጥ እግር ኳስ መጫወት ሲጀምር እንዳልኩት በኦዚልና በቅድም በባላክ አልኩኝ፣ በኦዚልና በቶማስ ሙለር መካከል ያለ ቅይጥ ነው ይሉታል። አንዳንድ ጊዜ ከባላክም ጋር ልክ እንደዚሁ በተመሳሳይ መንገድ አጨዋወቱን ለማያያዝ ይሞክራሉ እና ግን የበለጠ ገላጩ ጀርመንኛ ለመጠቀም ሲሞክሩ ደጋግመን እኛም ልናነሳ እንደምንሞክረው እነሱ Alleskönner የሚል ቃል ይጠቀማሉ። Jack of all trades ማለት ነው በእንግሊዝኛው ትርጉሙ። ወይ ደግሞ ወደ አማርኛ እናምጣው ካልን ሁሉንም ነገሮች ማድረግ የሚችል የብዙ ሙያዎች የብዙ ተሰጥኦዎች ባለቤት ነው ማለት ነው። እንግዲህ ይሄ ከካይ ሃቨርትስ አጨዋወት መነሻ የተሰጠ ስም ለመሆኑ ጥርጥር የለንም። ግን ደግሞ የትኛው ሚና ነው በትክክል ካይ ሃቨርትስን የሚያጎላው? የትኛው ቦታ ላይ ሲጫወት ነው ካይ ሃቨርትስ ለክለቡ ለብሔራዊ ቡድኑ የጎላ አስተዋጽኦ ማበርከት የሚለው ግን አሁንም አጠያያቂ ነው። የብሔራዊ ቡድን አሰልጣኙ ናግልስማን ወይ የክለብ አሰልጣኙ ሚካኤል አርቴታ ወይ ደግሞ የብሔራዊ ቡድን አጋሮቹና የክለብ አጋሮቹ በተለያየ አጋጣሚ ካይ ሃቨርትስ በተለያየ ሚና መጫወቱ ብቻ ሳይሆን የሚጫወትባቸው ሚናዎች ደግሞ በሙሉ በተገቢው መንገድ የሚወጣ ነው የሚለው ለተመልካች ወይ ደግሞ ለእግር ኳስ አፍቃሪያን ግልጥ ብሎ የሚታይ ነገር አለመሆኑ በዚህም የአውሮፓ ዋንጫ በደንብ ተስተውሏል። ምክንያቱም የጀርመን ብሔራዊ ቡድን ደጋፊዎችን ወይ ደግሞ ሚዲያውን ለሁለት የከፈለ የአውሮፓ ዋንጫ ነው እያሳለፈ ያለው። ይሄ ግን አብሮት የሚጫወቱት ተጫዋቾችና አሰልጣኞች ላይ በፍጹም ጥያቄ ሆኖ አይነሳም። ሴባስቲያን ስታፎርድና ሊያም ታርመ ለዲ አትሌቲክ ካይ ሃቨርትስን በተመለከተ፣ የአውሮፓ ዋንጫውንና አሁን ያለውን ብዥታ በተመለከተ አንድ የዳሰሳ ጥናት ሰርተዋል። እንግዲህ የጀርመን ብሔራዊ ቡድንን በተመለከተ በዚህ የአውሮፓ ዋንጫ ያው እንደ ሀገር ጀርመን ባዘጋጀችው የአውሮፓ ዋንጫ ጥሩ እየተጫወተች ለመሆኑ ሁላችንም እናውቃለን። ምናልባት አንዳንዶቹ ጨዋታዎች ላይ ወይ ደግሞ የኋለኛዎቹ ጨዋታዎች ላይ በተጠበቀችው ልክ ካልሆነች ይሆናል። ግን ደግሞ አጀማመሯ አስቀድሞ ጀርመናውያን የአውሮፓ ዋንጫውን እንደግስ እንጂ ብሔራዊ ቡድናችን እንኳ ወደ ዋንጫው የማይጠጋ ወይ ደግሞ እንደ ከዚህ ቀደሙ ተስፋ የሚደረግ አይደለም ብለው የደመደሙለት ነው። እንደዚህ የተደመደመለት ብሔራዊ ቡድን አጀማመሩ በጣም ጥሩ ነው። የተቸገረባቸው አጋጣሚዎችም ቢኖሩ ግን አሁንም ቢሆን ከፊት ለፊቱ ስፔን አለች። በእርግጥ ለዋንጫው ከሚገመቱ ከሚታሰቡ ብሔራዊ ቡድኖች አንደኛው መሆን ችሏል እና እዚህ ብሔራዊ ቡድን ውስጥ በዋና አጥቂነት ይጫወታል። መከፋፈሉ አሁን ካለው ሚና፣ አሁን ከሚጫወትበት ሚና ጋር ደግሞ በቀጥታ የተገናኘ ነው። እንዳልኩት ቅድም እንግዲህ መግቢያዬ ላይ በ2016 በባየር ሌቨርኩሰን ታሪክ በእድሜ ትንሹ ተጫዋች ሆኖ በቡንደስሊጋው የመጫወት እድል አግኝቷል። ከዚህ መነሻ በጣም ብዙዎች ቀጣዩ የባለንዶር አሸናፊ ሊሆን ይችላል ብለው የገመቱት ወይ ደግሞ ቀጣዩ የጀርመን እግር ኳስ ኮከብ ሊሆን ይችላል ብለው የገመቱትና የተማመኑበት ተጫዋች ነበረ በ2020 ጀርመንን እስኪለቅ ድረስ። ስለዚህ ጥርጥር አልነበራቸውም። እንደውም ጀርመንንም ሲለቅ አብዛኞቹ በተመሳሳይ መተማመን ነው። ወደ እንግሊዝ ፕሪሚየር ሊግ ሲሄድ ምናልባት ፕሪሚየር ሊጉን ለመላመድ ጊዜ ይፈጅበት ይሆናል፣ ምክንያቱም ከፍ ያለ የአካል ብቃት የሚጠይቅ ነው ሊጉ፣ ፈጣን ነው ሊጉ የሚል መደምደሚያ ስላለ የተወሰነ ሊቸገር ይችል ይሆናል። ግን ደግሞ እንደው ለኮከብነት የሚያደርገውን ጉዞ የበለጠ የሚያሳምርለት ነው ወደ እንግሊዝ ያደረገው ዝውውር የሚል መስማማት ነበረ። ግን ከሚጫወትበት ቦታ ጋር ተያይዞ ጥያቄ ይበልጥ መነሳት የጀመረው ወደ እንግሊዝ ካደረገው ዝውውር በኋላ ነው። ወደ እንግሊዝ ከመጣ በኋላ፣ ያው ወደ ቸልሲ ካደረገው ዝውውር በኋላ ካይ ሃቨርትስ የተጫወተባቸው ክለቦች ውስጥ ቸልሲ እና አርሰናል ውስጥ፣ ቸልሲ ውስጥ እስኪለቅ ድረስ፣ አርሰናል ውስጥ ደግሞ በመጀመሪያዎቹ ጥቂት ወራት ችግር ተደርጎ ነበር የሚታየው። ማን ነው ይህንን ተጫዋች ፈቶ የሚለቀው ወይ ደግሞ እዚህ ተጫዋች ውስጥ ያለን ችሎታ በሚገባ የሚያወጣው የሚለው በጣም ትልቅ ጥያቄ ሆኖ ሰንብቷል። ቸልሲ እንግዲህ በተለያዩ ሙከራዎች ከካይ ሃቨርትስ እንደውም የሚፈልገውን ሁሉ አግኝቷል ማለት አይቻልም። ግን ደግሞ የሻምፒየንስ ሊግ እንዲያሸንፍ ምክንያት የሆነውን ጎል አስቆጥሯል። ግን ደግሞ የካይ ሃቨርትስን ችሎታ ወደ ላቀ ደረጃ፣ ቸልሲንም እንደ ክለብ ወደ ተሻለ ክለብነት ማሸጋገር አልተቻለም። ምክንያቱ ደግሞ ካይ ሃቨርትስ ውስጥ ያለውን ነገር ለማውጣት የሚሆን ምቹ ሁኔታ ወይ ደግሞ አሰለጣጠንና አረዳድ ስላልነበረ ማለት ነው። ይሄ አርሰናል ውስጥም በመጀመሪያዎቹ ወራት ተመሳሳይ መልክ ነበረው። ኋላ ግን አርሰናል ውስጥ የነበረው ነገር እንደተቀየረ የአርሰናል ደጋፊዎችና አሰልጣኞች ብቻ ሳይሆኑ ቸልሲዎችም እንዲቆጩበት ያደረገ ዝውውር ስለመሆኑ የሆነ አይነት መግባባት ላይ የተደረሰ ይመስለኛል። ለዋንጫ አርሰናል ያደረገው ግስጋሴና ጉዞ ውስጥ የካይ ሃቨርትስ ሚና በጣም የላቀ ነበር እና አሁን እንደው በሚቀጥለው የውድድር ዘመን መጀመሪያ በሆነ አይነት መንገድ ቢንገዳገድ የአርሰናል ደጋፊዎች አይረዱትም ብዬ አላስብም። ምክንያቱም አብላጫ የውድድር ዘመን ወይ ደግሞ ከመጀመሪያዎቹ ጥቂት የችግር ጊዜያቶች በኋላ የተጫወተባቸው ሚናዎች፣ ለቡድኑ የሰጠውን ግልጋሎት በመጠኑም ቢሆን ደጋፊዎቹ መረዳት ችለዋል ብዬ ስለማስብ፣ አሁን የአውሮፓ ዋንጫ ላይ ግን ጀርመን ተመሳሳይ ጥያቄዎች መነሳት ጀምረዋል እና ጀርመን ከስፔን ጋር አርብ ትጫወታለች። በጣም ወሳኝ ጨዋታ ነው። ሀቫርትስን በተመለከተ ከዚህም ጨዋታ በፊት በጣም ብዙ ክርክሮች አሉ። የሚደግፉት፣ የሚወዱት፣ ለብሔራዊ ቡድኑ የሚሰጠውን ነገር የሚያሞግሱ ሰዎች የመኖራቸውን ያክል የሚተቹት ሰዎች አሉ። በሁለት ጎራ ተከፍሎ ደጋፊውና ሚዲያው በካይ ሃቨርትስ ጉዳይ በጀርመንም ማውራቱን ቀጥሏል። ለመሆኑ ግን ካይ ሃቨርትስ ምንድን ነው ስራው? ምንድን ነው ሜዳ ላይ የሚያደርገው የሚለውን መጠየቅ እንግዲህ ከነዚህ ክርክሮች ጀርባ ያለውን ነገር በደንብ ለመረዳት እድል ይሰጣል። ለጀርመን ብሔራዊ ቡድን ልክ በክለብ እንዳለው ሁሉ ያለው ሚና ትንሽ ግራ የሚያጋባ ነው። ለጁሊያን ናግልስማን የዚህ ብሔራዊ ቡድን ጌጥ ወይ ደግሞ የዚህ ብሔራዊ ቡድን የፊት መስመር አጨዋወት መካከለኛ ነው። የጀርመን ብሔራዊ ቡድን እዚህ አውሮፓ ዋንጫ ላይ እያየን እንዳለ ነው። በሁለት ከኤልካይ ጉንዶጋን ግራና ቀኝ የሚጫወቱ ፍሎሪያን ቪርትስና ሙሲያላ፣ በሶስት 10 ቁጥሮች አጥበው የሚጫወቱ ሶስት 10 ቁጥሮች የሚጫወት፣ ከጉንዶሃን ግራና ቀኝ ፍሎሪያን ቪርትስ እና ጀማል ሙሲያላን ያሰለፈ ቡድን ነው። ከነሱ ፊት ደግሞ ካይ ሃቨርትስ አለ። ስለዚህ ከካይ ሃቨርትስ ጀርባ ቪርትስና ሙሲያላ እንዲሁም ጉንዶጋን 10 ቁጥር ሚና ኖሯቸው በጣም አጥበው የሚጫወቱ ተጫዋቾች ናቸው እና ደግሞ ያው እንደ ቡድን በጣም የሚዋለል ቅርጽ ነው ያለው። ለዚህ የሚዋለል ቅርጽ በጣም ትልቅ ድርሻ ይጫወታሉ እነዚህ ተጫዋቾች በሚል አሰልጣኙ አምኗቸዋል። ይህንንም ሲያደርጉ ተመልክተናል። አራት ወይም አምስት ተጫዋቾች ደግሞ ሜዳውን ለጥጠው በሜዳው ስፋት ይጫወታሉ። ግን ደግሞ የጀርመን ብሔራዊ ቡድን በአጠቃላይ የሚጫወትበት ወይ ደግሞ ከወገብ በላይ ያለውን ቡድን በጥቅሉ ካየነው በሚዋለል ቅርጽ የሚጫወት ብሔራዊ ቡድን ነው። እዚህ ብሔራዊ ቡድን ውስጥ እንግዲህ ጁሊያን ናግልስማን የዚህ የማጥቃት አጨዋወት መካከለኛ አድርጎ የሚያስበው ይሄንን ተጫዋች ነው ወይ ደግሞ ካይ ሃቨርትስን ነው። ብሔራዊ ቡድን ውስጥ ቪርትስ ጎልቶ ወይ ደግሞ ጀማል ሙሲያላ ጎሎች እያስቆጠረ የዚህ አውሮፓ ዋንጫ ልዩ ምልክት ወይ ደግሞ እንደው ጀርመናውያን ወደ ቀጣዩ ዙር ማለፍ ካለባቸው የሙሲያላን ታምር እንዲጠብቁ ወይ ደግሞ ቪርትስ የሆነ ነገር እንዲያደርግ እንዲጠብቁ አድርጓቸው ሊሆን ይችላል። ግን ደግሞ ናይግልስማንም ሆኑ እነዚህ ተጫዋቾች አንድ የሚስማሙበት ነገር የሚጫወቱት አጨዋወት የበለጠ እንዲሰራ የካይ ሃቨርትስ እዛ ቦታ ላይ መኖር በጣም አስፈላጊ ነው። ደጋፊ ሲሆኑ ወይ ደግሞ እንደ ብዙሀን መገናኛዎች ትችት ወይ ደግሞ ሀሳብ ግን ሁልጊዜም ይህንን ነገር መረዳት ቀላል አይደለም። ፊት ለፊት የሚታየውን ነገር ቅድሚያ ልንሰጠው ስለምንችል አብረውት የሚጫወቱት ተጫዋቾችና አሰልጣኞች ግን ያለ ምክንያት ሁልጊዜም አምነው እዚህ ብሔራዊ ቡድን ውስጥ አያጫወቱትም ወይ ደግሞ በክለብ እግር ኳስ ከሳምንት ሳምንት የመሰለፍ እድል አይሰጡትም እና ተጫዋቾቹን individually ሳይሆን በ group እንያቸው ከተባለ ይሄ የጀርመን ከወገብ በላይ ያለ ቡድን በጣም ብዙ አማራጮች ያሉት ነው። ትልቁ ጥያቄ ካይ ሃቨርትስ ከክፍት ጨዋታ ጎል አለማስቆጠሩ ካልሆነ በስተቀር ከ movement አንጻር በጣም ብዙ ችግር ያለበት አይደለም፣ ወይ ደግሞ የሚወደሱ የሚንቆለጳጰሱ ነገሮች ያሉት ነው። የ tournament ኡ መጀመሪያ ላይ የዚህ ብሔራዊ ቡድን አሁን ልዩ መልክ ተደርጎ እየታየ ያለው ጀማል ሙሲያላ ተጠይቆ ነበር። ከነዚህ ተጫዋቾች ጋር፣ ከቪርትስ ጋር፣ ከሃቫርትስ ጋር ተጣምሮ መጫወት ምን እንደሚመስል ተጠይቆ ነበር፣ ወይ ደግሞ ምን አይነት መልክ እንዳለው ተጠይቆ ነበር እና የመጀመሪያ የመለሰው ጀማል ሙሲያላ ሁላችንም ተመሳሳይ የሆነ የእግር ኳስ አረዳድ አለን፣ ሁላችንም ከምንም ነገር የሆነ ነገር መፍጠር እንችላለን አለና ለምሳሌ ካይ ሃቨርትስ ከፊት ለፊት ጎል ማግኛ አማራጭ ሊሆነን ይችላል። እኛ ደግሞ ከእሱ ጋር በደንብ combined ሆነን ለመጫወት እድሉ አለን። ግን ደግሞ ለጎሎች ብቻ ሳይሆን አለና ወደ ጥልቅ ሩጫዎችን ማድረግ እንዳስፈላጊነቱ ደግሞ የ10 ቁጥር ሚናን መወጣት የሚችል ተጫዋች ነው እና የፊት መስመራችን በተለያዩ variety ዎች መጫወት የሚችል፣ በተለያዩ variation ኖች መጫወት የሚችል፣ ይህንን ለማድረግ የሚያስችል ክህሎት ያለው ነው በሚል ከካይ ሃቨርትስና ከቪርትስ ጋር መጫወት ምን አይነት መልክ እንዳለው ለመናገር ሞክሮ ነበረ። እንግዲህ ይሄ ሙሲያላ ያለው ነገር ሲሰራ የጁሊያን ናግልስማን ማጥቃት የበለጠ ይሰራል። ሀቫርትስ ሲሰራ፣ I mean የማጥቃት እንቅስቃሴ የበለጠ ውጤታማ ሲሆን ሀቫርትስ ይወደሳል። በተለይ ደግሞ ስለዚህ ውዳሴ የሴባስቲያን ስታፎርድ በተለይ movement ኡን በተመለከተ፣ ግለኛ አለመሆኑን በተመለከተ፣ እይታውን ያለውን ሁሉ ሳይሰስት መስጠቱን ከግምት በማስገባት tournament ኡም ላይ ሆነ በክለብ እግር ኳስ ደጋግሜ ያየሁት የሚለው ምንድን ነው፣ የማጥቃት እንቅስቃሴው የበለጠ ሲሰራና ውጤታማ ሲሆን የሚወደስ እና ሁሉም ሰዎች በጣም appreciate የሚያደርጉት ለዛ group ያለውን ዋጋ የበለጠ አግነው የሚያወሩለት አይነት ተጫዋች ነው። Contribution ኑ ሁልጊዜም ከፍ ብሎ ይነገርለታል። ግን ደግሞ ነገርየው ሳይሰራ ሲቀር፣ እንደው የተጋጣሚ ቡድን ሳጥን አካባቢ ሲቸገሩ፣ ለማስከፈት አቅም ሲያጥራቸው ወይ ደግሞ ጎሎች ሳይመጡ ሲቀሩ ከዚህ የአጥቂ መስመር single out የሚደረገው ካይ ሃቨርትስ ነው። የጀርመን ብዙሀን መገናኛዎች ከሰሞኑ ብሔራዊ ቡድኑ ጎል ለማስቆጠር በተቸገረባቸው አጋጣሚዎች ኦርቶዶክስ አጥቂ ወይ ደግሞ out and out አጥቂ እንደ ፉልክሩግ አይነት አጥቂ እንዲያሰልፍ በጣም ተደጋጋሚ ጫና ለማሳደር ሞክረዋል። ለምሳሌ የስዊዘርላንዱ ጨዋታ ላይ ፉልክሩግ ነው ተቀይሮ ገብቶ ጎል ማስቆጠር የቻለው። የጀርመን ብሔራዊ ቡድን tournament ኡ ላይ ጥሩ ካልተጫወተባቸው ጨዋታዎች ወይ ደግሞ እንደው ጥያቄ ከተነሳባቸው የጀርመን ብሔራዊ ቡድን performance ኦች አንደኛው ነው። Tournament ኡ ላይ ሁለተኛ ጎሉን ነው ፉልክሩግ እዛ ጨዋታ ላይ ያስቆጠረው። ከዚህ ጎል በኋላ የጀርመን ብዙሀን መገናኛዎች ቅድም እንዳልኩት እንግዲህ በመከፋፈል የዴንማርኩን ጨዋታ መጀመር ያለበት ሃቫርትስ ሳይሆን ፉልክሩግ ነው የሚል ክርክር ይዘው መጡ። ፉልክሩግ እንግዲህ ለ30ዎቹ ቀርቦ ለብሔራዊ ቡድኑ መጫወት የጀመረ፣ የጀርመን ዝቅተኛ ዲቪዥኖች ላይ ረዥም ጊዜ ሲወጣና ሲወርድ የሰነበተ፣ መጨረሻ ላይ የጀርመን እግር ኳስ እንደዚህ አይነት specialist ኦች ባለማፍራቱ ምክንያት እድል ያገኘ ተጫዋች ነው። Late bloomer የሚሉት አይነት፣ ግን ደግሞ በክለብም ሆነ በብሔራዊ ቡድን እድሉ ሲሰጠው የተሰጠውን እድል በአግባቡ መጠቀም የሚችል አይነት ነው። ልክ እንደ ካይ ሃቨርትስ ለትልቅነት የታጨ፣ ገና ከጅምሩ በጣም ብዙ የተወራለት ተጫዋች አልነበረም። ካይ ሃቨርትስ በጣም ብዙ የተወራለት፣ የባለንዶሩን ያሸንፋል ተብሎ የተጠበቀ፣ ከዛ ደግሞ እንደ ተጫዋች እንደው የሚናው ጉዳይ ያጠያይቅ እንጂ ሲጫወት ወይ ደግሞ ሜዳ ላይ የተሰጠውን ኃላፊነት ሲወጣ ሲታይ ከፉልክሩግ የበለጠ ለማየት የሚማርኩ በጣም ብዙ ነገሮች ያሉት ነው። ግን ደግሞ ከካይ ሃቨርትስ አጨዋወት ሳይሆን ከካይ ሃቨርትስ ባህሪ ወይ ደግሞ የሜዳ ላይ ሚና ተነስቶ ጥያቄ አለማንሳት አይቻልም። እንግዲህ ከክፍት ጨዋታ እዚህ አውሮፓ ዋንጫ ላይ ጎሎች እያስቆጠረ አይደለም። ፔናልቲን ሳይጨምር እንግዲህ በጣም ብዙ ሙከራዎች አድርጎ እዚህ አውሮፓ ዋንጫ ላይ ጎል ያላስቆጠረ ተጫዋች ከካይ ሃቨርትስ የቀደመ እንፈልግ ካለን ሮናልዶ ብቻ ነው። 15 ጊዜ ሞክሮ ጎል ያላስቆጠረ። ከዛ በኋላ ያለው ካይ ሃቨርትስ ነው። በእርግጥ የተቃረበባቸው አጋጣሚዎች ነበሩ። ስለዚህ የጀርመን ብሔራዊ ቡድንን በተመለከተ ጎል የሚፈልጉ ደጋፊዎች 12 ሞክሮ ምንም ጎል ካላስቆጠረ ተጫዋች ይልቅ ተቀይሮ በገባባቸው አጋጣሚዎች ሁለት ጎሎች ያስቆጠረውን ፉልክሩግ ማሰለፍ በጣም አስፈላጊ ነው ብለው ያምናሉ። እና ከውጭ ያለውን ጩኸት በተመለከተ ጁሊያን ናግልስማን በደንብ እረዳዋለሁ፣ ጩኸቱን ይገባኛል ብሏል። እና ከውጭ ሆናችሁ ስታዩት ልክ ነው፣ እንደው ፉልክሩግን ማሰለፍ አስፈላጊ ሊሆን ይችላል ወይ ደግሞ ይህንን እረዳዋለሁ። ግን ደግሞ እኛ የምንጫወተው አጨዋወት ውስጥ ካይ ሃቨርትስ የሚወጣው እጅግ በጣም ወሳኝ የሆነ ሚና አለ ወይ ደግሞ ስራ አለው። እና እዚህ ብሔራዊ ቡድን ውስጥ ካይ ሃቨርትስ አንድ ሌሎች የማይሰሩት አጥብቆ የሚሰራ ወይ ደግሞ በጣም በተለየ መንገድ የሚያደርገው ነገር ቢኖር ለሌሎች የቡድን አጋሮቹ ክፍተት መፍጠር ነው፣ space መፍጠር ነው ይላል ጁሊያን ናግልስማን። ይሄ ማለት ደግሞ ከኳስ ውጭ ብዙ ሩጫዎች ማድረግን ይጠይቃል። ከኳስ ውጭ ብዙ ሩጫዎች እያደረገ ያለ ተጫዋች ደግሞ ከኳስ ጋር የሚያሳልፈው ጊዜ ውስን ስለሆነ ከውጭ ያለውን ጩኸት እረዳዋለሁ፣ ግን የጠየቅኩትን ሁሉ በአግባቡ የሚያደርግ፣ ሌሎች ክፍተት የሚፈጥር ነው። እና ከውጭ ያለው ጩኸት በጣም የጎላ ይሁን እንጂ ውስጥ እኔም ሆን ሌሎች ካይ ሃቨርትስን በሚገባ እንረዳዋለን ወይ ደግሞ የምንሰጠው ዋጋ ትልቅ ነው ይላል። ያው ከኳስ ውጭ ያለ ስራ እዚህም ረዥም ጽሁፍ ላይ እንደምንረዳ ወይ ደግሞ ደጋግመን እንደምንለው ልክ ነው፣ ጎሎች አይተካም። ግን ደግሞ ሌሎች እንዲያገቡ ምክንያት ከሆነና collectively ቡድኑ ጨዋታውን ማሸነፍ ከቻለ ወይ ደግሞ ወደ ዋንጫዎች ከተጠጋ የዚህ ተጫዋች ከኳስ ውጭ የሚደረግ movement ወይ ደግሞ የእንደዚህ አይነት ተጫዋቾች ባህሪ በጣም አስፈላጊ ነው ማለት ነው። ለምሳሌ ሊቨርፑል ውስጥ ወሳኝ ጎሎች አስቆጥሮ ሊሆን ይችላል። ግን ደግሞ የሮበርቶ ፈርሚኒዮ ሚና ሁል ጊዜም ወይ ደግሞ ውዳሴው ጎል ከማስቆጠር ጋር የተያያዘ አይደለም። የየርገን ክሎፕ ቡድን ከኳስ ውጭ በጣም ብዙ በመሮጥ፣ ከኳስ ውጭ ደግሞ ሮጦ በሚያመጣቸው ስኬቶች የሚወደስ፣ እንደዛ ባለ ሩጫው ተጋጣሚዎቹ ክፍተት እንዲፈጥሩ የሚያደርግ፣ ለሞሐመድ ሳላህና ለሳዲዮ ማኔ መጉላት ምክንያት የሆነ ተጫዋች ነበረው እና እንደዚህ ያለው ባህሪ እዚህ ቡድን ውስጥ በጣም appreciate ይደረጋል። ስለዚህ ፈርሚኒዮ ከሊቨርፑል ሲሰናበትና ሲወጣ እንደው ከሳዲዮ ማኔና ከሙሐመድ ሳላ ያነሰ ሳይሆን እንደው አንዳንድ ጊዜ የበዛ የሚመስል፣ በሊቨርፑል ሲሲኞር እየተባለ የሚዘመርለት፣ በጣም የሚወደድ ያለ ስስት በሰጠው ነገር ሊቨርፑል እነዛን ዋንጫዎች አሳክቷል ተብሎ የሚታመንለት የሚታሰብለት ተጫዋች ነው። እንግዲህ ልዩነቱ ካይ ሃቨርትስ እንደዚህ እያደረገ ለረዥም ጊዜ ከአንድ አሰልጣኝና ከተመሳሳይ ቡድን ጋር መቆየት ዋንጫዎች ማምጣት ካልሆነ በስተቀረ ተመሳሳይ ነገር ስለመስጠቱ ወይ ደግሞ ስለማድረጉ ግን በተለይ ደግሞ ከኳስ ውጭ ባለ ሩጫው ጥርጥር የለም። ግን ከኳስ ውጭ ያለ ሩጫ ጎል እንደማያመጣ ወይ ደግሞ ከኳስ ውጭ ባለ ሩጫ ምክንያት ተጫዋቾች ጎል ማስቆጠር የለባቸውም የሚል መደምደሚያ የለም። ዙሪያቸው ያሉ ተጫዋቾች ጎል የማያስቆጥሩ ከሆነ ግን የእነዚህ ተጫዋቾች ከኳስ ውጭ ያለ ሩጫ ጥያቄ ውስጥ መግባቱ ወይ ደግሞ እንደው ከኳስ ውጭ ያለ ሩጫቸው ምን አመጣ የሚል ጥያቄ መጠየቃቸው አይቀርም። እንደዚህ ላሉት ጥያቄዎች በትልልቅ ምሽቶች ካይ ሃቨርትስ በቂ መልስ አለው። በ2022/23 የውድድር ዘመን ከኳስ ውጭ ባለ ሩጫ ኤርሊንግ ብራውት ሃላንድ ብቻ ነው የተሻሉ ቁጥሮች የመዘገበው ከካይ ሃቨርትስ። ታዲያ ወደ ኋላ ሄደን እነዚህ ከኳስ ውጭ ያሉ ሩጫዎች በጣም measured የሆኑ ስለመሆናቸው እኔ ካልን በትልቁ ልናነሳ የምንችለው ወይ ደግሞ እንደው እንደ evidence የሚያገለግለን የ2021 የሻምፒየንስ ሊግ የፍጻሜ ውድድር ነው። እነዚህ ተደጋጋሚ ጥራት ያላቸው ሩጫዎች በተለይ ደግሞ በ high line ከሚጫወት ቡድን ጀርባ ያለን ክፍተት በደንብ ለማጋለጥ ይረዳሉ። ማንቸስተር ሲቲ እንደዚህ ባለ መንገድ ቸልሲ ያጋለጠው፣ የጎሉ አስቆጣሪ ደግሞ እነዚህ ሩጫዎች ደጋግሞ የሚያደርገው ካይ ሃቨርትስ ነው። አሁንም እነዚህ ሩጫዎች ለዚህ የጀርመን ብሔራዊ ቡድን ያደርጋል። ጀማል ሙሲያላ፣ ቪርትስ ሆኑ ኤልካይ ጉንዶጋን እነዚህን ክፍተቶች በደንብ ይጠቀማሉ ወይ ደግሞ እንዲጠቀሙት ይታሰባል። ጁሊያን ናግልስማን at least ተጫዋቹን ከፊት ለፊት ሲያሰልፈው አንዱ expect የሚያደርገው፣ the least expect የሚያደርገው አንዱ ነገር ይሄ ነው። ግን ደግሞ እንደው እነዚህ ከወገብ በላይ ያሉት የቡድኑ ተጫዋቾች ብቻ ሳይሆኑ ከኋላ ኳስ መስርቶ ለመውጣት ሲሞክር የጀርመን ብሔራዊ ቡድን የተከላካይ መስመር ተጫዋቾች በተለይ ወደ አማካዮቻቸው ኳሱን ማድረስ በማይችሉባቸው አጋጣሚዎች ወይ ደግሞ በጣም pressure ውስጥ በሚገቡባቸው አጋጣሚዎች outlet ኣቸው ወይ ደግሞ መውጫቸው እንደዚህ ያለ ሩጫ የሚያደርገው ካይ ሃቨርትስ ነው። ስለዚህ አብሮት ለተሰለፉት ተጫዋቾች መጉላት ወይ ደግሞ በቅርበት ለተሰለፉት ተጫዋቾች መጉላትና space መፍጠር ብቻ ሳይሆን ከኋላ ኳሱን መስርተው ለመውጣት ሲቸገሩም እንደዚሁ ከኋላ መውጫ አማራጭ ናቸው እነዚህ ሩጫዎቹ ማለት ነው። እና ይሄ ደግሞ በተቃራኒው የተጋጣሚ ቡድን ተከላካዮች ለጀርመን ብሔራዊ ቡድን ጎል ራሳቸውን አስጠግተው እንዳይጫወቱ ያደርጋቸዋል። ምክንያቱም ከጀርባቸው ያለው ክፍተት እንዳይጋለጥ በመፍራት ማለት ነው። እና ከዚህ አንጻር ካይ ሃቨርትስ የሚጫወተው ሚና በጣም ትልቅ ነው። ግን ደግሞ ይሄንንም ለመረዳት ብዙ ጊዜ ቁጥሮች ማየት ያስፈልጋል። ደጋፊ ደግሞ ነገሮችን በአይኑ ከሚያየው ነገር አንጻር እንጂ በቁጥሮች ሁል ጊዜም አይመዝንም። የጀርመን ብሔራዊ ቡድን ውስጥ ብቻ ሳይሆን በክለብ እግር ኳስ ለምሳሌ ካይ ሃቨርትስ ጥያቄ ካስነሳ ወይ ሰዎችን ከከፋፈለ ሌላ የሚከፋፍልበት ነገር የዚህ expected goals መለኪያ ነው ወይ ደግሞ expected goals ነው። ያው underperform ካደረጉ ተጫዋቾች ማግባት በሚገባቸው ልክ እያገቡ አይደለም የሚለው ነገር አንዱ የሚያስወቅሳቸው ነገር ነው። ግን ደግሞ የካይ ሃቨርትስን አሁንም ለየት የሚያደርገው፣ እዚህም ጋር ካይ ሃቨርትስ ሌላ መከራከሪያ ይዞ እንዲመጣ የሚያደርግ ወይ ደግሞ የሚከራከሩለት ሰዎች እንዲመዙ የሚያስችላቸው አንዱ ነገር ለአርሰናል 2023/24 ወይ ደግሞ ለቸልሲ በ2022/23 እና 2021/22 ሲጫወት ሃቨርትስ ምናልባት በ expected goals መለኪያ ማግባት ካለበት በታች አስቆጥሮ ሊሆን ይችላል። ግን ደግሞ እንደ ቡድን የተጫወተባቸው ቡድኖች ከካይ ሃቨርትስ ጋርና ከካይ ሃቨርትስ ውጭ የሚያስቆጥሩት ጎል መጠን በጣም ይለያያል። ምን ማለት ነው? የተጫዋቹ ከኳስ ውጭ የሚደረግ ሩጫ፣ የተጫዋቹ የሜዳ ላይ contribution፣ የተጫዋቹ space መፍጠር ወይ ደግሞ ተጣጣፊነት እነዚህ ክለቦች ከተለያዩ ተጫዋቾች ጋር እንዲያጣምሩት፣ በተለያየ መንገድ እንዲጫወቱ እድል ይሰጣቸዋል። የተሻለ የጎል መጠን ይመዘግባሉ ከዚህ ተጫዋች ጋር ማለት ነው። ስለዚህ በኤክስጂም ተጫዋቹን እንለካው ካለን ምናልባት ራሱ underperform አድርጎ ሊሆን ይችላል። ግን ደግሞ እነዚህ 3 የውድድር ዓመታት ከሁለት የተለያዩ ክለቦች ጋር ሲመዘኑ ከካይ ሃቨርትስ ጋርና ከካይ ሃቨርትስ ውጪ የክለቦቹ የማግባት ንጻሬ በጣም የተለያየ መሆኑ የተጫዋቹን ጥቅም ደግሞ ያሳያል። ግን ደግሞ ሁልጊዜም ቢሆን የማይነሳበት ጥያቄ አይደለም። ለሊቨርኩሰን ተጫወተ፣ ለቸልሲ፣ አሁን ለአርሰናል እየተጫወተ ካይ ሃቨርትስን በተመለከተ ያሉት ክርክሮች ከዚህም በኋላ ሊቀጥሉ ይችላሉ። እንግዲህ ጀርመን ውስጥ የጀርመን እግር ኳስ በትውልድ መካከል ካገኛቸው ከዋክብቶች አንዱ እንደሆነ መተማመን አለ። ግን ደግሞ ሌላ ደግሞ ተውት አለ ይህንን ተጫዋች በተመለከተ ማለት ነው። እና ለዚህ ማረጋገጫ በተለይ ደግሞ መጀመሪያው አካባቢ ጀርመን ውስጥ የፍሪትስ ዋልተር ሽልማት አለ። የፍሪትስ ዋልተር medal ይሉታል እነሱ። የጀርመን እግር ኳስ association ወጣት ለሆኑ ተጫዋቾች በተለያዩ የእድሜ category ዎች የሚሸልመው ሽልማት ነው። በ2016 የብር፣ በ2018 ደግሞ የወርቅ ተሸላሚ ነው ካይ ሃቨርትዝ። ለጀርመን ብሔራዊ ቡድን ሲጠራም የ19 ዓመት ተጫዋች ሆኖ ነበር። እንግዲህ በጣም ብዙ ተጫዋቾች ያላት ጀርመን በ19 ዓመቱ ወደ ብሔራዊ ቡድኑ ስትጠራው በጣም exceptional ቢሆን ነው። ልክ አሁን ጀማል ሙሲያላን ወይ ደግሞ ቬርትስን እንደምናየው ማለት ነው። እና ለሌቨርኩሰን በለጋ እድሜው መጫወት ሲጀምር ካይ ሃቨርትስ ውስጥ የሚታየው ነገር በጣም በተለያዩ ሚናዎች መጫወት የሚያስችል ወይ ደግሞ የተለያዩ quality ዎች እንዳሉት፣ በአንድ ብቻ ነገር የማይገደብ ማንነት እንዳለው በደንብ የሚያሳይ ነው። ግን ደግሞ ከዚህ position ጋር፣ ከዚህ ሚና ጋር የተሰፋ ነው ወይ ደግሞ የካይ ሃቨርትስ ሚና ይሄ ብቻ ነው ብሎ ለመደምደም የሚያስችል ማንነቱ አሁንም ጥያቄ እየፈጠረ ቆይቷል። እና የመጀመሪያ ጨዋታው ለሊቨርኩሰን ካደረገበት ጊዜ ሊቨርኩሰንን እስከለቀቀበት የመጨረሻው ጊዜ ድረስ በተለይ ደግሞ ከ position አንጻር ይሄ ነው ተብሎ የተለጠፈለት ወይ ደግሞ እዚህ ቦታ ነው የሚጫወተው ተብሎ የተደመደመ ነገር የለም። በተለያዩ formation ኖች በተለያዩ ሚናዎች ይጫወታል። አይነተኛ አጥቂ ሆኖ አይተነዋል። ከመስመር የሚነሳ የመስመር አጥቂ ሆኖ ታይቷል። እንደ 10 ቁጥር ልክ እንደዚሁ ተጫውቷል እና በመጨረሻው ዓመት ከፔተር ቦስ ጋር ባየር ሌቨርኩሰን ውስጥ statistically በጣም ጥሩ season ያሳለፈበት ጊዜ ነው። 3-4-3 በሆነ aggressive አጨዋወት ውስጥ የፔተር ቦስ ቡድን ሲጫወት እንደ 8 ቁጥር ነው የተጫወተው። እንግዲህ ይህ ደግሞ ሌላ ሚና ነው። ጀርመን በቅርብ ጊዜ የምታፈራቸው ተጫዋቾች እንደዚህ ያለ ባህሪ ያላቸው ናቸው። በተለያዩ ሚናዎች መጫወት የሚችሉ፣ የተለያየ ኃላፊነት መሸከም የሚችሉ፣ ግን ደግሞ የጀርመን እግር ኳስ አሁን እያፈራቸው ያሉትን ተጫዋቾች በተመለከተ ወይ ደግሞ ከ2014 የዓለም ዋንጫ በኋላ ውጤታማ መሆን አለመቻሉን አስመልክቶ ክርክር ያላቸው ደግሞ ሰዎች እንደዚህ ያሉ ተጫዋቾች ማፍራታችን ነው ጀርመንን አንድ step ወደፊት እንዳትሄድ ያደረጋት የሚል ክርክር አላቸው። እንደዚህ ያለ የ ideology ፍጭት እንዳለ ጀርመን ውስጥ ይታወቃል። ምክንያቱም በጣም ብዙ አይነት መገለጫ ያለው ወይ ደግሞ በተለያዩ ሚናዎች መጫወት የሚችል ተጫዋች ጀርመን ታፈራ ይሆናል። ግን ደግሞ specialist ኦች እያፈራን አለመሆናችን ችግር ፈጥሯል። Specialist center forward ወይ ደግሞ አጥቂ የለንም፣ specialist ተከላካይ ጀርመን በሚገባ እያፈራች አይደለም የሚል የሆነ አይነት ክርክር ጀርመን ውስጥ አለ እና ይሄንን ደግሞ በትክክል የሚወክል ተጫዋች እንፈልግ ካለን ካይ ሃቨርትስ አንደኛው ነው። እና የሚና ጉዳይ ሲነሳ ከፉልክሩግ ጋር ያለውን ፉክክር ወይ ደግሞ ፉልክሩግ ይሰለፍ የሚለው ነገር፣ ፉልክሩግ specialist አጥቂ ነው፣ out and out አጥቂ ነው። ግን ደግሞ ፉልክሩግ በሩጫዎቹ የካይ ሃቨርትስን ያክል intense ነው ወይ? ፉልክሩግ ካይ ሃቨርትስ የሚሰጠውን ያክል ይሰጣል ወይ? ደጋፊ የሚያየው ጎሉን ብቻ፣ ደጋፊው ማሸነፉን ብቻ ስለሆነ ለእነዚህ ሩጫዎች ዋጋ የሚኖረው ውጤታማ ሲሆን ወይ ደግሞ ይሄ ነገር ሲሰራ ብቻ ነው። ነገሩ ትንሽ ያልሰራ ሲመስል ከመካከል ነገሩ ላለመስራቱ ችግር እሱ ነው ተብሎ single out መደረጉ ወይ ደግሞ የመስዋዕት በግ መደረጉ የማይቀር ነው እና ጀርመን ብሔራዊ ቡድን ውስጥም ያለው ነገር ይሄ ነው። የመጨረሻው መረዳት መቼ እንደሚመጣ ግን እርግጠኛ ሆኖ መናገር አይቻልም። ወደ ቸልሲ 2020 ሲዘዋወር ቸልሲ በጥድፊያ ነበር ነገሮችን ያደረገው። ምክንያቱም በጣም በብዙ ትልልቅ የአውሮፓ ክለቦች ይፈለግ ነበር፣ ግን ደግሞ በኮሮና ምክንያት የተለያዩ ክለቦች ተዳከሙ እና ቸልሲ ያለ ፉክክር ተጫዋቹን ማስፈረም የሚችልበት እድል አገኘ። ሀኪም ዚየች እና ደግሞ ቲሞ ቨርነርን ምናምን ያስፈረመበት ጊዜ ነበረ ቸልሲ በጊዜው። እና ተጫዋቹን ሲያመጣው አስቀድሞ ለረዥም ጊዜ ያየው ይፈልገው የነበረ ተጫዋች ስለነበረ ነው እንጂ እዚህ ቦታ ላይ ያጫወተዋለሁ የሚለውን ነገር ቸልሲም እንደ ክለብ እርግጠኛ የሆነ አይመስልም። ምክንያቱም ለአጭር ጊዜ የክለቡ አሰልጣኝ የነበረው ፍራንክ ላምፓርድ ነው። ከዛ በኋላ ቶማስ ቱኸል ተተክተዋል እና ግልጽ ባልሆነ ሚና ግን ደግሞ በተለያዩ ሚናዎች ተጫውቶ የጎላን ተጫዋች ወይ ደግሞ የተለየ አቅም አለው ብሎ ያሰቡትን ተጫዋች ነው ያመጡት። እና ወደ ቸልሲ ሲመጣ ነገሮች ከባድ ነበሩ። ኋላ ግን ቶማስ ቱኸል ከመጡ በኋላ በተለይ እንዳልኩት ያው ይሄም ከሚና ጋር ነው። በተለያዩ ሚናዎች በተለያዩ formation ኖች እንዲጫወት ተገደደ። ግን ደግሞ በንጽጽር ጥሩ season፣ ጥሩ ጊዜ ያሳለፈበት ጊዜ ነበረ። ግን የሚናና የሚጫወትበት ቦታ ጥያቄ ቶማስ ቱኸል እስኪወጡም ድረስ ቀጥሏል እና ፕሬስ አድርጎ የሚጫወት አጥቂ አድርገው አሰልፈውታል። ከአንድ አይነተኛ 9 ቁጥር ጀርባ የሚጫወት 10 ቁጥር አድርገው ልክ እንደዚሁ አጫውተውታል። ግን ሚና ሁል ጊዜም የሚለዋወጥ ነበረ እና ለአሰልጣኞች በጣም ፈታኝ ነው።
እና እንደውም እዚህ የሴባስቲያን ስታፎርድ እና የሊያም ታርሜ ጽሁፍ ላይ አንድ ቸልሲ ከበርንሊ ጋር አድርጎት 4-0 ካሸነፈው ጨዋታ በኋላ ቶማስ ቱኸል የሰጡት አስተያየት በሀቫርትስ ዙሪያ ምን ያክል ግራ መጋባት እንዳለ ለማጣቀሻነት ቀርቧል። በጊዜው እንግዲህ በርንሌን 4-0 አሸነፉ። ሀቫርትስ ሁለት ጎሎች አስቆጠረ እና እዛ ጨዋታ ላይ ከሮሜሉ ሉካኩ አስቀድመው ነው ያጫወቱት፣ እድል የሰጡት። እና ከጨዋታው በኋላ እዛ ጨዋታ ላይ ለምን ተጫዋቹን እንዲመርጡት፣ ለምን እንደመረጡት ወይ ደግሞ ተጫዋቹ ሊያዩት የተለየ quality ምን እንደሆነ ተጠይቀው ነበር። እና በእንግሊዝኛ ሊሰጠን የሚችለው ነገር ያው ደጋግሞ የሚሉት huge volume ነው እያሉ ነበር የሚገልጹት። በጣም ብዙ ሜዳ፣ ብዙ ሜትሮች ያካልላል እና ደግሞ እነዚህ ሜትሮች የሚያካልለው በጣም በከፍተኛ intensity ነው እና ተጋጣሚያችን እንዴትም ባለ መንገድ ይከላከል፣ እንዴትም አይነት ዘዴ ይዞ ይምጣ፣ እነዚህ intensive ሩጫዎች እና ደግሞ distance ኦች cover ማድረግ ወይ ደግሞ ሰፊ የሜዳ ክፍል cover ማድረጉ፣ half space የሚጠቀምበት መንገድ ለተጋጣሚ ቡድን ተጫዋቾች ሁልጊዜም ፈተና የሆነ overload የሚፈጥር ወይ ደግሞ የቁጥር ብልጫ የ2 ለ1፣ የ3 ለ1 አጋጣሚዎች ቸልሲ እንዲፈጥር ማድረጉ፣ እነዚህ ሁሉ ነገሮች ናቸው እንደ ተጫዋች የሚገልጹት በሚል የተለያየ ድብልቅልቅ ያለ ነገር ተናገሩና ቅድም ያነሳኋቸው ጸሐፊዎች ታዲያ ለዚህ የቶማስ ቱኸል ገለጻ ምንድን ነው የሚሉት? ይሄ የቶማስ ቱኸል የተደበላለቀ ገለጻ አንድ ጊዜ overload ስለሚፈጥር ነው፣ በሌላ ጊዜ half space ኡን ስለሚያጠቃ ነው። የተጋጣሚ ቡድን እንዴትም ቢከላከል intensive ሩጫዎች ስላሉት ብዙ distance cover ስለሚያደርግ ወይ ደግሞ እነዚህን ሰፊ የሜዳ ክፍሎች cover የሚያደርገው በ high intensity በመሆኑ ምናምን የሚሉት ገለጻዎች በጣም ግራ የሚያጋቡ፣ እንደው ነገርየውን ለመረዳት የ coaching certificate የሚጠይቁ ናቸው ብለው ይገልጿቸዋል። እንግዲህ ከዚህ ንግግር ጀርባ ወይ ደግሞ ከዚህ ጽሁፍ ጀርባ ይህንን ማንሳት ያስፈለገው ቶማስ ቱኸል እንኳን እንደ አሰልጣኝ ተጫዋቹ በተለያየ ሚና ሊጫወት እንደሚችል ወይ ደግሞ ሜዳ ላይ ቢገኝ contribution ኑ ከፍ ያለ እንደሆነ ግን ደግሞ ይሄ ነው ተብሎ define የሚደረግ ሚናና ቦታ እንደሌለው ማሳያ ነው ብለው አስበውታል። እና ይሄ በጣም ግራ ማጋባት የጀርመን ብሔራዊ ቡድን ውስጥም እንደዚሁ በአውሮፓ ዋንጫው ቀጥሏል። እና እንግዲህ ለዚህ ነው አሁን abstract ነው በአንዳንዱ ደጋፊ፣ በአንዳንዱ ጋዜጠኛ ወይ ደግሞ ተመልካች እይታ የካይ ሃቨርትስ ነገር የሚባለው ለዚህ ነው። ስለዚህ ስለ ፉልክሩግ ሲያስቡ አሁን የጀርመን ደጋፊዎች ካይ ሃቨርትስን የሚቃወሙ፣ ብዙሀን መገናኛዎቻቸውም እንደዚሁ ፉልክሩግን ሲያስቡ ስለ ጎል ሊያስቡ ይችላሉ። ሀቫርትስን ሲያስቡ ግን በግርድፉ ምናልባት ቶማስ ቱኸል እንዳሉት volume ኡን ነው ወይ መረዳት ያለባቸው የሚለው ጥያቄ ይሆናል ይላሉ። እና ሚኬል አርቴታ ከዚህ ቀደም የካቲት ወር ላይ ለአርሰናል ዘንድሮ እየተጫወተ አርሰናል ከዌስትሃም ጋር ያደረገው ጨዋታ ነው ከሜዳው ውጭ። አርሰናል በጣም የሚያስደንቅ ብቃት ያሳየበት ጨዋታ ነው። ሀቫርትስ በግሉ በጣም ጥሩ ተጫውቷል። ጎል አላስቆጠረም፣ assist አላደረገም፣ ግን ደግሞ በጣም ጥሩ ነበረ በጨዋታው። እና አርቴታ ተጫዋቹን በተመለከተ እንደ ግለሰብም እንደ ተጫዋችም ወደዋለሁ አለ እና ለቡድኑ የሚሰጠው የሚጨምረው ነገር ሁሉ በጣም ያስደንቃል። እንደ 9 ቁጥር እንዲጫወት ብትጠይቀው ያደርግልሃል። እንደ አጥቂ አማካይ እንዲጫወት ብትጠይቀው ያደርግልሃል። እንደ ቀኝ ወይም እንደ ግራ የአጥቂ መስመር ተጫዋች ብታጫወተው ይህንን ያደርግልሃል። እንዲከላከል ብታዘው ይህንን ተግባር በሚገባ መፈጸም ይችላል በሚል አርቴታ ከተጫዋቹ ስለሚያገኘው ነገር ተመሳሳይ በሆነ መንገድ ተናግሯል። እና አርሰናል ትንሽ ለየት የሚያደርገው፣ አርቴታንም ምናልባት የሚያስደንቀው ከሌሎቹ ክለቦች በተለየ መንገድ ብሔራዊ ቡድን ውስጥም ካለው ያው ጥያቄው አለ፣ ግን ደግሞ ሚናውን በተለይ define አድርጎታል አርሰናል ውስጥ በንጽጽር ወይ ደግሞ ለካይ ሃቨርትስ የሆነ እቅድ እንዳለው ግልጽ ነው። መጀመሪያ ካይ ሃቨርትስን ሲያመጣው ዴክላን ራይስ እንደሚመጣ ግልጽ ነው። ዴክላን ራይስ መጣ። ስለዚህ ወደ ግራ ዘንብሎ የሚጫወተው 8 አድርጎት ነበር ያሰበው። ኋላ ግን ያው የራሱ የዴክላን ራይስ ሚና ተለወጠ። ሀቫርትስም ልክ እንደዚሁ ማለት ነው። መጀመሪያ አካባቢ በጣም ተቸግሮ ነበር። ኋላ ግን እንደውም መጀመሪያ ብዙ risk ም ለመውሰድ እንደዚህ ወደ ግራ ዘንብሎ እንደሚጫወት 8 ቁጥር በ pass ኦቹ ብዙ ኃላፊነት ሁሉ መውሰድ የማይፈልግ ተጫዋች ነበር እና ብዙ ሹፈቶች ነበሩ። የወጣበት ገንዘብ የቸልሲን ደጋፊዎች ሳይቀር ማለት ነው መሳለቂያ ሆኖ ነበር። ኋላ ግን አርሰናል ውስጥ ተሰርቶለታል፣ ተሳክቶለታል እና አርሰናል ቤት ውስጥ ነገሮች እየሰሩ በማይመስልበት ጊዜ እንኳን የሆነ አይነት መግባባት ነበረ። በተለይ ደግሞ በ movement ኡ መከላከሉ ላይ በሚያበረክተው ነገር አርሰናልና I mean ሚኬል አርቴታና የአሰልጣኞች ቡድን አባላቱ በጣም ደስተኛ ስለመሆናቸው በጊዜው ይነገር ነበረ። ከዛም በኋላ ተመሳሳይ ነገር ነው ያለው። ኋላ ግን ሚኬል አርቴታ ያው ከ2019 በኋላ statistical በሆኑ መለኪያዎች በጣም ጥሩ season እንዲያሳልፍ የረዳውን ሚና ሰጠው። አሁን በዚህ አውሮፓ ዋንጫ የቶትናሙ አሰልጣኝ አንጅ ፖስቴኮግሉ ለአይቲቪ ተንታኝ ሆነው ይሰራሉ እና ካይ ሃቨርትስን በአርሰናል ስኬታማ ስላደረገው ምክንያት ተጠይቀው ሲናገሩ ሚኬል አርቴታ የሚለውን ወይ ደግሞ ስለ ካይ ሃቨርትስ ጁሊያን ናግልስማን የሚለውን ነገር ደግመውታል። እና የአርቴታን ቡድን መግጠም ምን እንደሚመስል ከመናገር ነው ፖስቴኮግሉ የጀመሩት። እና የካይ ሃቨርትስ ሚና እዚህ ቡድን ውስጥ ምንድን ነው ተብሎ ሲጠየቁ ያሉት ነገር ምንድን ነው? በአብላጫው ለሌሎች የቡድን አጋሮቹ መሰዋት ወይ ደግሞ ክፍተት መፍጠር ነው። አርሰናልን ስትገጥም አሉ እንደ ተጋጣሚ ቡድን አሰልጣኝ እንግዲህ በጣም ጥሩ compliment አድርገውታል ብዬ አስባለሁ። አርሰናል አይነተኛ focal point የለውም። ስለዚህ እንደ ቡድን ለምሳሌ ቶትናም አርሰናልን ሲገጥም ይሄንን area፣ ይሄንን ዞን ወይ ደግሞ ይሄንን ተጫዋች እንደዚህ ባለ መንገድ እናጥፋው፣ mark እናድርገው የሚል assignment እንዳንወስድ ያደርገናል እና በጣም የሚያስደንቅ movement ነው የፊት መስመሩ ያለው። የዚህ ደግሞ movement አቀጣጣዩ ካይ ሃቨርትስ ነው ይላል። እና ስለ መከፋፈሉ ግን ደግሞ ተጠይቀው ሲናገሩ ደጋፊዎች defined የሆነ ሚና ተጫዋቾች ላይ ሲያዩ ነው ተጫዋች ማወደስ የሚጀምሩት። ስለዚህ የሆነ ጊዜ ካይ ሃቨርትስን በተመለከተ ከሆነ ሚና ጋር ተጫዋቹን መስፋት ስለማይቻል ይሄ ሚና ነው የካይ ሃቨርትስ ብለው በእርግጠኝነት መደምደም ስለማይችሉ ወይ ደግሞ ጀጅ ሊያደርጉት ስለማይችሉ ሁል ጊዜም ቢሆን ከመጥፎ performance ወይ ደግሞ ከሽንፈት በኋላ አሁን ጀርመን ላይ እያየን እንዳለ ነው ያደርጋሉ ማለት ነው። እና እንግዲህ ለናይግልስማን ልክ እንደ አርቴታ ሁሉ የካይ ሃቨርትስ ሚና በደንብ የሚታወቅ ነው። ለደጋፊውና ለብዙሀን መገናኛዎች ግን አይደለም። ተጫዋቹን በተመለከተ ግን አሰልጣኞች የሚያስቡትን ነገር በደንብ ለመረዳት አንድ ጥሩ የሚያመላክተን ነገር ላሳያችሁ። የጀርመን ብሔራዊ ቡድን አሰልጣኝ ሆኖ ጁሊያን ናግልስማን ከተሾመ በኋላ አርሰናል ውስጥ ነገሮች እየሰሩለት አልነበረም። የዛኔ ካይ ሃቨርትስ ሃንሲ ፍሊክን ተክቶ ወደ ብሔራዊ ቡድኑ ከመጣ በኋላ ከኦስትሪያና ከቱርክ ጋር የተደረጉ ሁለት የወዳጅነት ጨዋታዎች ነበሩ ጀርመን የተሸነፈችባቸው እና ቡድኑ ቅርጹን እንኳን አጥቶ ካይ ሃቨርትስን የመተው ወይ ከጨዋታ ውጭ የማድረግ ፍላጎት እንደሌለው የሚያሳያ የግራ መስመር ተመላላሽ አድርጎ ሊያጫውተው ፈለገ እና ያው out and out የግራ መስመር ተጫዋች ሆኖ እንዲጫወት አይደለም ሀሳቤ አለ። ግን ደግሞ ተጫዋች ውስጥ ላወጣ የፈለግኩት የአውሮፓ ዋንጫው ላይ ሊጠቅመን የሚችል ብሎ ያሰበው የሆነ ነገር እንዳለ ተናገረ። ይሄ ሌላ ግራ መጋባት እዚህ ተጫዋች አካባቢ እንዳለ የሚያሳይ ነው። ግን ደግሞ ግራ መጋባቱ የሚመጣው ተጫዋቹን ለማስቀመጥ የሚያስችል ጭካኔ አሰልጣኞች እንዳይኖራቸው ያደረገ የሆነ quality ቢኖረው ነው። እና ያኔ እነዛ ቦታዎች ላይ ከተጫወተ በኋላ ካይ ሃቨርትስ ይህንን ነገር ለማድረግ ዝግጁ መሆኑ የበለጠ አበረታቶኛል አለ። እና እንዴትም ቢጫወት ቦታው ላይ ግድ የለውም፣ risk መውሰድ ይችላል በሚል አሰልጣኙ አደነቀው። እና እንግዲህ ሃቨርትስ እንደ አጥቂ አማካይ፣ እንደ መስመር አጥቂ፣ እንደ 10 ቁጥር፣ እንደ አይነተኛ 10 ቁጥር፣ እንደ ግራ እንደ 8 ቁጥር ወይ ደግሞ እንደ focal point፣ እንደ ሀሰተኛ 9 ቁጥር በጣም በተለያዩ ሚናዎች ይጫወታል። 200 ሚሊዮን ዩሮ የዝውውር ገንዘብ እንግዲህ በእነዚህ ያለፉት ዝውውሮች ለዚህ ተጫዋች ወጥቷል። ግን ደግሞ ይሄ ነው የሚባል ሚና ሳይኖረው ወይ ደግሞ እንደዚህ ያለ መከፋፈሉ እንዳለ ማለት ነው። ይሄ ግን መጋቢት ወር ላይ አርሰናል ውስጥ ተለውጧል። ጁሊያን ናግልስማንም ቢሆን በጣም በተለየ መንገድ እዚህ ተጫዋች ላይ ያለውን ነገር ለውጦ መስራት ጀምሯል። የጀርመን ብሔራዊ ቡድን ውስጥ ያለው ጩኸት ግን ልክ አርሰናል ቤት ውስጥ መጀመሪያ እንደነበረው ነገሮች ባልሰሩ ቁጥር መጠየቁ አልቀረም። የካይ ሃቨርትስ ጉዳይ አሁንም እንቆቅልሽ መሆኑ፣ አሁንም አጠያያቂ መሆኑ እንደቀጠለ ነው። ጀርመን ባይሳካላት ከሚወቀሱት አንደኛው፣ ጀርመን ሲሳካላት ግን ከሚወደሱትና ስማቸው ከፍ ብሎ ከሚነገርላቸው ዋነኛው መሆኑ ማይቀር ነው። እና እንደዚህ ባለ መከፋፈል እንግዲህ የእግር ኳስ ሕይወቱ ይቀጥላል ወይ ደግሞ የሆነ ቀን እንደው defined የሆነ ቦታና ሚና ተሰጥቶት ካይ ሃቨርትስን የተመለከተው ጥያቄ ጩኸት ይቆማል የምናየው ነው። የካይ ሃቨርትስን ጉዳይ እዚህ ጋር ያዝል አድርግና ደግሞ ወደ ኬቨን ደብሮይነ ጉዳይ ልውሰዳችሁ። ያው ኬቨን ደብሮይነ ከዚህ በኋላ ማንቸስተር ሲቲ ውስጥ ያለው ጊዜ በጣም የተገደበ ወይ ደግሞ በጣም አጭር ይመስላል። ቢያንስ ለአንድ ተጨማሪ ውድድር ዘመን እንደምናየው ግን በራሱ ማረጋገጫ ሰጥቶናል። ኬቨን ደብሮይንን ስናስብ ወደ አእምሯችን የሚመጣው ዋነኛው ነገር assist ነው። የውድድር ዘመኑን አብላጫው ጊዜ በጉዳት ያሳለፈ ተጫዋች January 31 መጥቶ የፕሪሚየር ሊጉ ሶስተኛ assist maker ሲሆን ኬቪን ደብሮይንና assist ን ለይተን ማየት እንደማንችል ሌላ ማረጋገጫ፣ ሌላ ደግሞ ጥንካሬው መሆኑን በደንብ ያሳየናል። ከበርንሊ ጋር ነሐሴ መጨረሻ ላይ በተደረገ ወይ ደግሞ የፕሪሚየር ሊጉ መክፈቻ ላይ በተደረገ ጨዋታ 21 ደቂቃ ብቻ ነው ሜዳ ላይ መቆየት የቻለ የነበረው እና ከዛ በኋላ በትልቅ ደረጃ እንግዲህ እስከ January አጋማሽ፣ እስከ January 13 ድረስ አልተጫወተም። ከዛ በኋላ ግን የኒውካስሉ ጨዋታ ላይ መጣ፣ ጎል አስቆጠረ፣ የጎል ኳሶች አመቻቸ። እንዳልኩት የፕሪሚየር ሊጉ ሶስተኛ ከፍተኛ assist አድራጊ ሆኖ ጨረሰ ማለት ነው። እና በማንቸስተር እንግዲህ ወደ 9ኛ ዓመቱ እየተጠጋ ነው። ከነዚህ ሁሉ ጊዜያቶች በኋላ ክረምቱ ሲቲን ለአራት ተከታታይ ዋንጫዎች አብቅቶት አለቀ። የኬቪን ደብሮይነ መጨረሻ ግን ከዚህ ከሲቲ አራተኛ ተከታታይ ድል ጋር በዛው ተደምድሟል የሚል እምነት ነበር የብዙዎች። ኬቪን ደብሮይነ ግን ለተጨማሪ ዓመት ቆያለሁ አለ። ይሄ ለተጨማሪ ዓመት ቆያለሁ ማለት ለማንቸስተር ሲቲና ለደጋፊዎቹ በጣም ጥሩ ዜና ነው። ከ performance አንጻር ግን ምን አይነት ተጫዋች ልናይ እንደምንችል ማረጋገጫ የለውም። ጥርጣሬዎች አሉ። የጥርጣሬዎቹ መነሻ ተደጋጋሚ ጉዳቶቹ ናቸው። ከቀናት በፊት ነው 33 ዓመት የሞላው እና ሲቲ በተደጋጋሚ ለሚጎዳ፣ ሜዳ ላይ ያለው ግልጋሎት እየቀነሰ ለመጣ፣ ማለት ከ assist ጋር ጥያቄዎች የሉበትም፣ ግን ደግሞ overall performance ኡን ከግምት ያስገባ ከሆነ የምናነሳው assessment ኬቪን ደብሮይንን በተመለከተ ሲቲ ጥያቄዎች እንዲያነሳ፣ የቀረበለትን የዝውውር ጥያቄ እንዲቀበል ሊያደርገው ይችላል። ምክንያቱም እንደ ኬቪን ደብሮይን አይነት ከስንት ጊዜ አንድ የሚገኝ ተጫዋች ለምሳሌ ከወደ ሳውዲ ክለቦች የ50 ሚሊዮን ፓውንድ የግዢ ጥያቄ ቢቀርብለት ሳምሊ እንደሚለው ማንቸስተር ሲቲ አይኑን ማሸት አለበት ወይ? ግን ደግሞ እንደው ይህን የዝውውር ጉዳይ በተመለከተ አስቀድሞ የተነሱትን ነገሮች ሁሉ ፉርሽ የሚያደርግ ነገር ስለመጣ አሁን ስለ ዝውውር ዋጋና ስለ ኬቪን ደብሮይነ መቆየት አለመቆየት ማንሳት ምንም ትርጉም የለውም። ግን የውድድር ዘመኑ የመጨረሻ ጨዋታዎች አካባቢ በጎሎች ወይ ደግሞ በ assist ኦቹ የተለመደውን አስተዋጽኦ ቢያበረክትም ከ performance አንጻር ግን ቅድም እንዳልኩት ቸልሲን ሲገጥሙ ይሁን ዩናይትድን፣ ሊቨርፑልን ሲገጥሙ ይሁን ማድሪድን በጣም ብዙ ጥያቄዎች ይነሳበታል። በተለይ ደግሞ ፊል ፎደን ኮከብ ሆኖ በጨረሰበት የውድድር ዓመት መሀል ለመሀል እየተጫወተ ምን ሊሰጥ እንደሚችል አሳይቷል። ወደ እንግሊዝ ብሔራዊ ቡድንም ሲሄድ ተመሳሳይ ነገር ነው ከፊል ፎደን ጋር ተያይዞ እየተነሳ ያለው። አስፈላጊዎቹን ጎሎች እያስቆጠረ ያለው ጁድ ቤሊንግሃም ሊሆን ይችላል። ግን ደግሞ በንጽጽር እዚህ ቦታ ላይ ፊል ፎደን ቢጫወት እንግሊዝ የተሻለ ትጫወታለች ብለው የሚያስቡ፣ የዴክላን ራይስ አጣማሪ የሆነው ደግሞ ቤሊንግሃም ቢጫወት ቡድኑ የበለጠ ሚዛናዊ ይሆናል ብለው የሚያስቡ ሰዎች አሉ። ጋሬት ሳውዝጌት ግን በያዘው ነገር ቀጥሏል እና ኬቪን ደብሮይነ እነዚህ ጨዋታዎች ላይ እንደው ከ performance አንጻር ወይ ደግሞ በአጠቃላይ ሜዳ ላይ ከዚህ ቀደም ይሰጥ ከነበረው ነገር አንጻር እየሰጠ የነበረው ወይ ደግሞ ከጉዳት ከመጣ በኋላ የሰጠው ነገር ከፊል ፎደን ጋር ሲነጻጸር በተለይ የበለጠ ጥያቄ የሚያስነሳ ነው። ለዚህ ነው ከወደ ሳውዲ ትልቅ ጥያቄ ቢቀርብላቸውና የተጫዋቹ ፍላጎት ቢታከልበት ሲቲ በፍጹም እምቢ ሊል የማይችለው። እንኳን እንደዚህ 33 ዓመት የሞላው እና ደግሞ ጉዳት ላይ ጉዳት እየገጠመው ያለና የሆኑ አይነት ምልክቶች እያሳየ ያለ ደብሮይነ ይቅርና prime ኣቸው ላይ ያሉ ተጫዋቾች እንኳን በሌሎች ክለቦች ሲፈለጉና በሲቲ የመቆየት ፍላጎት ሳይኖራቸው ሲቀር ጓርዲዮላ በክለቡ የማቆየት ውትወታ ብዙ ጊዜ ለብዙ ተጫዋቾች ሲያደርገው አላየንም፣ በተወሰኑ አጋጣሚዎች ካልሆነ በስተቀረ ማለት ነው። እና ይሄኛው ደብሮይነ የከዚህ ቀደሙ ደብሮይነ ላለመሆኑ በጣም ብዙ ማረጋገጫዎች አሉ። በቀጣዩስ የውድድር ዘመኑ መጀመሪያ ላይ የሚመጣው፣ ከዚህ አውሮፓ ዋንጫ እረፍት በኋላ pre-season ወደሚቀላቀለው ደብሮይነ ምን አይነት ነው? የእነዚህ ተደጋጋሚ ግጭቶች፣ ጫናዎች ውጤት አሁን አሁን መታየት ጀምሯል። ባለፈው የውድድር ዘመን ከኤፍኤ ካፑ ፍጻሜ በኋላ የህመም ስሜት ነበረው፣ ግን ደግሞ ራሱን እንደምንም በትግል ለሻምፒየንስ ሊግ ፍጻሜ ያደረሰ። የመጀመሪያው አጋማሽ እንኳን ሜዳ ላይ መቆየት አልቻለም፣ መጨረስ አልቻለም። ግን ደግሞ ሁል ጊዜም fight የሚያደርግ፣ ራሱን በመጫወት ብቻ የሚገልጽ አይነት ስለነበረ ከጉዳቱ ጋር ከህመሙ ጋር ለመጫወት ሞክሯል እና ጓርዲዮላ ከእድሜ ጋር አሁን የቤልጅየም ብሔራዊ ቡድን ውስጥ እየተደረገው እንዳለ ስለማያደርግ ምናልባት በጓርዲዮላ የሚሰጠው ሚና የተገደበ ካልሆነ፣ ለዚህ ነው አሁን ሰዎች እንደው ይሄ fight የማድረጉ ነገር እንኳን ቢኖር ከተደጋጋሚ ጉዳቶቹ፣ ከቀዶ ጥገናው፣ ከእድሜውም ጋር የቀደመውን ደብሮይነ ለማየት ያስቸግራል የሚሉ ሰዎችን ያበዛው። ግን ደግሞ አሁን እሱ እንደሚለው የመጨረሻዎቹን ሳምንታት ወይ ደግሞ ከጉዳት ከመጣ በኋላ ያሉትን ጊዜያቶች እንደው መጠነኛ የህመም ስሜት እየገጠመው አንዳንዶቹ ጨዋታዎች ላይ ቢቀርም ያው ጓርዲዮላን በጥንቃቄ ሊጠቀመው ሞክሯል። የአውሮፓ ዋንጫውን አደረገ። ከአውሮፓ ዋንጫው በኋላ እረፍት አድርጌ ስመጣ ከጉዳት ነፃ የሆነ pre-season ይኖረኛል። ስለዚህ ጥሩ የውድድር ዘመን አሳልፋለሁ ብሎ ነው የሚያስበው። ሲቲም እንግዲህ ከደጋፊዎቹ ጋር ይሄንን expect ሊያደርግ ይችላል። ግን ደግሞ እርግጠኛ መሆን የማይቻልባቸው ብዙ ነገሮች አሉ። ብሔራዊ ቡድኑን በተመለከተ አልወሰንኩኝም፣ እወስናለሁ። ጥሩ እስከተሰማኝ ድረስ እጫወታለሁ፣ ግን ደግሞ ያው ለሲቲ ለአንድ ተጨማሪ ዓመት እጫወታለሁ ብሏል። ያው ኮንትራቱም የሚቀረው አንድ ዓመት ስለሆነ ማለት ነው። እና የቤልጅየም ብሔራዊ ቡድን ውስጥ አሁን በተለይ ፈረንሳይን ሲገጥሙ በጣም ጥልቅ ሚና ተሰጥቶት ነው ተከላካዮቹ ቀርቦ የተጫወተውና ያለመድነው አይነት ደብሮይነ፣ እዛኛው ሳጥን ውስጥ ተጽዕኖ የማይፈጥር፣ ኳስ የማይነካ፣ ኳስ የማያቃብል ደብሮይነ እንድናይ አድርጎናል የቴዴስኮ አጫወት። ማንቸስተር ሲቲ ቤት ውስጥ ግን እንደዚህ አይነት አስተሳሰብ ያለ አይመስልም። ምክንያቱም ጓርዲዮላ በጣም በተደጋጋሚ even አሁን እንኳን ከጉዳት ከተመለሰ በኋላ የበለጠ እንደውም አስቀድሞ ከሚጫወተው ተገፍቶ ላይኛው የሜዳ ክፍል ላይ እንዲጫወት እያደረገው እንደሆነ አይተናል። እዛ ጋር እንዲጫወት ፕሬስ እንዳደረግ ነው የሚፈልገው፣ ከኋላ ኳስ እንዳይጀምር ነው የሚፈልገው የሚል አስተያየቱን ሰጥቷል። እና ስለዚህ ጓርዲዮላ አሁን እንደው ከአውሮፓ ዋንጫው በኋላ በተመሳሳይ መንገድ ጓርዲዮላ ልክ እንደዚሁ ይጠቀመዋል ወይስ ደግሞ በቀደም ከፈረንሳይ ጋር ሲጫወት ያየነው አይነት ደብሮይነ ጥልቅ ሚና ተሰጥቶት ይጫወታል? ምክንያቱም ያው መቆጠቢያ መንገድ ስለሚመስል ብዙ እንዳይሮጥ ለማድረግ ከጥልቅ እነዛን ኳሶቹን እየጣለ ለሲቲ ያልተገደበ ግልጋሎት እንዲሰጥ ለማድረግ ይሞክራል። የምናየው ነው። ከረፍት በኋላ እንግዲህ ይሄ ይጠበቃል። የወደፊቱን በተመለከተ ግን ራሱ ባንደበቱ ሲናገር በጣም ብዙ headline ኦች አንብቤያለሁ፣ ግን ደግሞ እንደዛ ብዬ የነገርኩት ሰው የለም ወይ ደግሞ መልቀቅ እፈልጋለሁ ብዬ የነገርኩት ሰው የለም እና ከበቂ በላይ ገንዘብ አለኝ፣ ግን ደግሞ እንደው እምቢ የማይባል መጠን ከመጣ ለቤተሰቤ፣ ለዘመዶቼ፣ ለልጅ ልጆቼ፣ ለልጅ ልጅ ልጆቼ፣ ለጓደኞቼ ይሆናል። ስለዚህ ልጠቀመው እችላለሁ ብሏል። እንግዲህ ያው በቀጣዩ ዓመት ይሄ ዝውውር የሚሳካ ከሆነ ግን ደግሞ አሁን ሲቲ ውስጥ እንደሚቆይ ስለተረጋገጠ ማለት ነው። እና ሲቲ ውስጥ መቼስ ባለፉት 8 ወይ ደግሞ 9 ዓመት ውስጥ የፈጠረው ተጽዕኖ በጣም የሚያስደንቅ ነው። በሲቲ ያለፉት ዓመታት ድሎች ውስጥ ተጫዋቹ የነበረው ሚና፣ ተጫዋቹ የነበረው ድርሻ፣ በቀጥታ ሲቲ ስንል ወደ አእምሯችን የሚመጣው ተጫዋች በተለይ ደግሞ ከዴቪድ ሲልቫ መውጣት በኋላ እሱ ሆኗል። እና የጓርዲዮላ ቡድን እንደው ተጫዋቾች እያጣ ሊጫወት ይችላል። ኬቨን ደብሮይነ ሳይኖረው ሲቀር ግን ተመሳሳይ አይሆንም እስኪባል ድረስ ያው ጓርዲዮላ ሁልጊዜም system ላይ ማዕከል ያደረገ ቡድን ነው የሚሰራው። ተጫዋቾች ሳይኖሩ ሲቀሩ ወይ ደግሞ በአብላጫው የ season ኡ ጊዜ ደብሮይነ ሳይኖር እንኳን ዘንድሮም በተመሳሳይ መንገድ ዋንጫ ወስዷል። ግን የደብሮይነ ግልጋሎት ያም ቢሆን እዚህ ቡድን ውስጥ በጣም በትልቁ የሚነገርለት ነው። እና ጓርዲዮላ ወደ ሲቲ ሲመጣ የመጀመሪያው ለደብሮይነ ያለው ነገር ከዓለማችን አምስት ምርጥ ተጫዋቾች መካከል አንደኛው አደርግሃለሁ ብሎት ነበር እና በጊዜው አላመንኩትም ነበር ብሏል። ኋላ ግን ወይ ደግሞ በጣም በጊዜው ከባድ ነገር እንደተናገረ ነበር የማስበው ብሏል። ኋላ ግን ጓርዲዮላ የተናገረው ነገር እውነት መሆኑ በደንብ ታይቷል። ከዓለማችን ምርጥ አምስት ተጫዋቾች መካከል በትክክልም አንዱ አድርጎታል እና በየትኛውም ሁኔታ በማንኛውም አይነት ጊዜ ውስጥ የጎል ኳሶች የሚያመቻች በጣም የተለየ ተጫዋች ነው። ያው initial የእግር ኳስ ሲጀምር የነበሩበትን ጫናዎች ሁሉ የተቋቋመበትን መንገድ እንደዚሁ ያስደንቃል። ያው በተለያዩ የአውሮፓ ሀገራት ውስጥ ይሄ foster family የሚባል ነገር አለ። ተጫዋቾች ከቤተሰቦቻቸው ርቀው ለአካዳሚዎቻቸው ሲጫወቱ ከቤተሰቦቻቸው መራቃቸው ተጽዕኖ እንዳይፈጥርባቸው፣ እድገታቸውም ላይ ችግር እንዳይፈጠር በማሰብ እንደዚህ ክለቦቹ ገንዘብ የሚከፍሏቸው ቤተሰቦች አሉ። እና ኬቪን ደብሮይነ ካለመናገር ውጪ ችግር አልነበረበትም በጊዜው። ግን ሁልጊዜም ክፍሉ ገብቶ ከደብተሩ ወይ ደግሞ እንደው ከስልኩ ጋር ጊዜ የሚያሳልፍ፣ ከሰዎች ጋር ለመናገር የሚቸገር፣ በጣም ጭምት እንደነበረ ይናገራል። እና ይሄ ባህሪው ክረምቱን ጨርሶ ወደ እረፍት ቤተሰቦቹ ጋር ሲሄድ ግን ያልጠበቀው መዘዝ ነበር ያመጣበት። እና ያ take care ያደረገ የነበረው በክለቡ ጌንክ ገንዘብ እየተከፈለው take care ያደረገ የነበረው ቤተሰብ ተመልሶ እንዳይመጣ ፍላጎት እንዳለው ገና ወደ ቤቱ ሲደርስ ነው ከእናቱ የተነገረው። እና በጊዜው በጣም አስደንጋጭ ነበረ። እና ለምንድን ነው እንድመለስ ያልፈለጉት ለሚለው ጥያቄ ግን እናቱ የመለሱለት መልስ በእግር ኳስ ሕይወቱ በጣም በጣም ወሳኝ ነው እና በማንነትህ ምክንያት ነው። ማንነቱ ደግሞ ዝምታ ነው። ራሴን የምገልጸው በኳስ ነው አለ። እንደውም ይህንን ነገር እናቴ ከነገረችኝ በኋላ በቀጣዮቹ ቀናት ኳስ ይዤ ወጥቼ የኳሱን ከግንብ ጋር እያጋጨው በማንነቴ ነው አይደለ፣ በማንነቴ ነው አይደለ እያልኩኝ እየደጋገምኩኝ በእልህ ለመጫወት እሞክር ነበር። እና ያ እልህ ከ2 ወር በኋላ ዋናው ቡድን ውስጥ እንድጫወት እንደሚያደርገኝ ተናግሬ ነበር። ደግሞ ይህንንም አድርጌዋለሁ። በእግር ኳስ ሁል ጊዜ መጥፎ ስትጫወት ሰዎች በጣም በቶሎ ነው ጀርባቸውን የሚሰጡት። ጥሩ ስትጫወት ግን በቶሎ ይለወጣሉ ነገሮች። እና ጥሩ መጫወት ስጀምርና ጎሎች ማስቆጠር ስጀምር በ2 ወር ጊዜ ውስጥ ያንን መጥፎ የእግር ኳስ አጋጣሚ፣ ያንን መጥፎ የህይወት አጋጣሚ ለበጎ ስቀይረው እነዚያ የገፉኝ ቤተሰቦችም መጥተው በድጋሚ ቤታቸው ሊወስዱኝ እንደሚፈልጉ፣ አብሬያቸው እንድቆይ እንደሚፈልጉ ተናግረው ነበረ። ያው የሚቆጨኝ ነገር በትንሹም ቢሆን እንደው ተበሳጭቼም ቢሆን ምስጋና ለማቅረብ ነው። ከዛ ውጭ ግን ያው ለእነሱም ሆነ ለተጠራጠሩኝ ሁሉ መልስ የሰጠሁት እግር ኳስ ሜዳ ላይ ነው በሚል ጅምሩ ላይ የተፈጠረበትን እክል ኬቨን ደብሮይነ በአንድ አጋጣሚ ህይወቱን ሲተርክ ተናግሯል። እንደ ሌሎች ልጆች አይነት የእግር ኳስ ህይወት ወይ ደግሞ ልጅነትም አልነበረኝም ይላል። እንደ ሌሎቹ ብዙ ጓደኛም ፕሌይስቴሽንም አልነበረኝም እና ብቸኛው ራሴን የምገልጽበት መንገድ እግር ኳስ ነበር እያለ በእግር ኳስ ሜዳዎች ላይ የጎላው ኬቨን ደብሮይነ ይናገራል። እና በእርግጥ አንዳንድ የተቆጣባቸውን አጋጣሚዎች እናስታውሳለን። በጣም ጭምት ይሁን እንጂ ለምሳሌ አንድ ከናፖሊ ጋር 2017 ላይ የተደረገ የሻምፒየንስ ሊግ ጨዋታ ላይ ከዳኛው ጋር ተጣልቶ ለእረፍት ሲወጡ "Let me talk" እያለ በፈርናንዲኒዮ፣ በዳቪድ ሲልቫ ሲጎተት የሚያሳይ አንድ picture አለ። እና ለ5 ሰከንድ ላብድ እችላለሁ፣ ከዛ በኋላ ግን ወደ ራሴ እመለሳለሁ ይላል። ዝምተኝነቱ ግን እንደው በጣም ብዙ ዋጋ ሊያስከፍለው ይችል እንደነበረ ተናግሯል። እና ትዳር ስላገኘበት አንድ አጋጣሚ ልክ እንደዚሁ ሲናገር ለብሬመን እየተጫወተ በጣም ትንሽ ተከታይ ነበር የነበረኝ የማህበራዊ ትስስር ገጾች ላይ። ትዊት ያረኩትን ነገር ግን አንዲት በጣም ቆንጆ ሴት ወደደችው እና በጣም ገረመኝ። ሰዎች ያረኩትን ነገር የሚወዱት አይመስለኝም ስለነበረ እና አንድ ጓደኛዬ ስልኬን ተቀበለኝና ከእሷ ጋር chat ማድረግ፣ የተለያዩ ነገሮች መለዋወጥ እንድጀምር ነገረኝ። ግን ደግሞ በጣም ስለፈራው ስልኬን ተቀብሎኝ የመጀመሪያውን የ text ልውውጥ ያደረገው ጓደኛዬ ነበርና ትዳር ከያዝኩኝ እሷን ካገኘው በኋላ በህይወት ውስጥ እግር ኳስ የመጨረሻው አስፈላጊ ነገር እንዳልሆነ ተረድቻለሁ በሚል ለቤተሰቡ ያለውንም ዋጋ ልክ እንደዚሁ ይናገራል። እና ያኔ በጣም ብዙ ተጠራጣሪዎች ነበሩት። ቸልሲ እንደ ክለብ፣ ጆሴ ሞሪኖ ደግሞ እንደ አሰልጣኝ አንዱ ነበሩ የሚል በጣም ብዙ ወቀሳ አለ። እሱ ለጆሴ ያው በጊዜው መጫወት እንደምፈልግ አስረግጬ ነግሬያቸዋለሁ። ጆሴ ጠርተውኝ ከተወሰኑ ጨዋታዎች በኋላ የመጀመሪያው የውሰት ውል በጣም ስኬታማ ነበር። ግን ደግሞ ሁለተኛው ላይ የርገን ክሎፕና ዶርትሞንድ ይፈልጉኝ ስለነበረ በጣም ጉጉት ነበረኝ አለ። ያ ካልተሳካ ቸልሲ ውስጥ መቆየቴ ምክንያታዊ መሆን ነበረበት። ጆሴ እንደሚፈልጉ የነገሩኝ ከሆነ ጊዜ በኋላ ግን ከመጀመሪያዎቹ አራት ጨዋታዎች ሁለቱን ጀመርኩኝ። ከዛ በኋላ ግን ሞሪኒዮ አላሰለፈኝም እና ወደ ቢሮ ጠርቶ አንድ assist እና ዜሮ ጎሎች ነው ያሉ በሚል መጥፎ stat እንዳለኝ ከሌሎቹ ጋር እያነጻጸረ ነገረኝ። ዊሊያን እና ደግሞ ኦስካርን እንደዚሁ በማጣቀስ እና እነሱ ብዙ ስለሚጫወቱ ነው የሚል መልስ ነበር በጊዜው የመለስኩት አለ። ስህተት ሰርቼ ሊሆን ይችላል፣ ግን ደግሞ የምፈልገው ብቸኛ ነገር መጫወት ነበር ይላል ኬቪን ደብሮይነ። ይህንን መጫወት ቮልፍስበርግ እድል ሰጥቶት ከዛ ደግሞ በማንቸስተር ሲቲ በኩል አድርጎ ለዓለም ሁሉ አሳይቷል። እና ይሄ በተጫወተ ቁጥር ሁሉ ጎሎች የሚያስቆጥር፣ ሜዳ ላይ ከንግግር ይልቅ ራሱን በኳስ የሚገልጽ በጣም የተለየ አማካይ ምናልባት አንድ ተጨማሪ የፕሪሚየር ሊግ አመት ለሚወዱት፣ ሲጫወት ለሚያደንቁት ሊሰጥ ይችላል። ግን ደግሞ ይሄ ላይሆን የሚችልበት እድል ከጉዳትና ከተደጋጋሚ ግጭቶች አንጻርም አለ። ለጊዜው ግን ደብሮይንን ለሚወዱ ቢያንስ አንድ የውድድር ዘመን በፕሪሚየር ሊጉ ያሳልፋል። ማንጠራጠረው ነገር ብዙ assist ኦች ማድረጉ ላይ ነው። ግን ደግሞ በትልቅ ደረጃ በየጨዋታው ወሳኝ ያደረገውን ብቃት እያሳየ ነው ወይ እነዛን assist ኦች የሚያደርገው ወይ ደግሞ አጠቃላይ ጨዋታው ላይ involve ያደርጋል ወይ የምናየው ነው የሚሆነው። በቀጣዮቹ ጊዜያቶች ደግሞ ሌሎች ጉዳዮችን ይዘን ከደብሮይነ ጋር እንመለሳለን። የመጨረሻ ላድርጋቸውና የተወሰኑ ጉዳዮችን ላንሳ። ዛሬ ወደ ስቱዲዮ ከመግባት በፊት ካየኋቸው headline ኦች መካከል የተወሰኑትን ላንሳ። የዝውውር ጉዳይ ብዙዎቻችሁ ትኩረት የምታደርጉበት ስለሆነ አስቀድሜ ግን ማንቸስተር ዩናይትድ የ250 ሰራተኞች ቅነሳ ሊያደርግ እንደሆነ ተሰምቷል። ዛሬ ምሳ ሰዓት ላይ ነው ለሰራተኞቹ ክለቡ ያሳወቀው። እንግዲህ ወጪ ቅነሳ ነው። 250 ሰራተኞችን አሁን ለመቀነስ ዩናይትድ አስቧል ተብሏል። ሌላኛው ባየር ሙኒክ ዣኦ ፓሊናን ለማስፈረም ስለመስማማቱ ተመልክቻለሁ። 43.1 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን performance ኡ እየታየ ይከፈላል። ባለፈው ክረምት ወደ ሚዩኒክ ለመሄድ ተቃርቦ ነበር። የ28 ዓመቱ ፖርቹጋላዊ ከሊዝበን ከመጣ በኋላ ለፉልሃም በጣም በጣም አስፈላጊ ተጫዋች እንደሆነ አሳይቷል። ሌላ የአማካይ ክፍል ተጫዋች ኬፍረን ቱራም ወደ ዩቬንቱስ ለመሄድ ስለመቃረቡ ልክ እንደዚሁ ተሰምቷል። የሊሊየን ቱራም ሁለተኛ ልጅ ነው። የማርከስ ቱራም ታናሽ፣ እንደ ወንድሙ አጥቂ አይደለም፣ እንደ አባቱም ተከላካይ አይደለም፣ አማካይ ነው። በጣም ጥሩ ተጫዋች ነው። ለኒስ ነው ሲጫወት የነበረው። ኒስ ደግሞ በዩናይትዱ ባለቤት ሰር ጂም ራትክሊፍ ነው ባለቤትነቱ የተያዘው። 23 ዓመቱ ነው። 20 ሚሊዮን ዩሮ ብቻ ነው ተጫዋቹ የሚከፈልበት። ምናልባት ሊግ ለሚያውና ተጫዋች ውስጥ ያለው ነገር በጣም ሊያድግ ሊጎለብት የሚችል እንደሆነ በደንብ ለሚመለከቱ ርካሽ መሆኑን መናገር ይቻላል። የመጨረሻ አመቱ ላይ ስለሆነ ወይ ደግሞ የኮንትራቱ የመጨረሻ አመት ላይ ስለሆነ ሊሆን ይችላል 20 ሚሊዮን ዩሮ ብቻ የሚከፈልበት፣ ግን በጣም በጣም ጥራት ያለው ተጫዋች ነው እና ቤሊንግሃም ሜዳ ላይ የሚሰጠውን ነገር በተለይ ለጎል ተጠግቶ የሚጫወት ከሆነ መስጠት የሚያስችል ክህሎት አለው። በተለይ ከኳስ ጋር ያለው ምቾት በጣም የሚያስደንቅ ነው። አባቱ ለዩቬንቱስ እንደተጫወተ እናውቃለን። ከዩቬ legend ኦች መካከል አንደኛው ነው። በእርግጥ ከዛም በፊት እንደዚሁ ፓርማ ውስጥ ራሱን የቻለ ታሪክ ጽፏል። ባለፈው የኢንተር ሚላን ሻምፒዮን መሆኑ ከተረጋገጠ በኋላ ያው ሁሌም የኢንተር ሚላን ደጋፊዎች ይላሉ ከዩቬንቱስ ጋር ባላቸው ቅራኔ ምክንያት ዩቬንቲኖ ያልሆነ ይዝለል ይላሉ እና ታላቅ ወንድሙ ማርከስ ቱራም ሲዘል አባቱ በቀልድ መልክ ሲቆጣ አይተናል። ይሄኛው ግን ለተቃራኒው ኢንተር ሳይሆን ለአባቱ ክለብ ዩቬንቱስ ለመጫወት ተስማምቷል ተብሏል። ሳላህና ኤንዶ ወደ ኦሊምፒክ እንደማይሄዱም ልክ እንደዚሁ ተረጋግጧል። ሶስት በእድሜ ትልልቅ ተጫዋች ኦሎምፒክ ላይ ማሰለፍ እንደሚቻል ይታወቃል። ለግብጽና ለጃፓን ብሔራዊ ቡድኖች ይሄዳሉ ተብሎ ነበር። ግን ደግሞ ሊቨርፑል የ pre-season ዝግጅቱን ሲጀምር ከሊቨርፑል ጋር አብረው እንደሚሆኑ ተረጋግጧል። ሌላኛው ያየሁት ነገር ቶዲቦን ለመውሰድ ዌስትሃም 30 ሚሊዮን ዩሮ አቅርቦ እንዳልተሳካለት ነው። ያው ለኒስ ነው የሚጫወተው። ዩናይትድ እንዳያዛውረው የእህትማማች ክለቦቹ ጉዳይ እንደማይፈቅድ ከዚህ ቀደም ተነግሯል እና 30 ሚሊዮን ዩሮ ያቀረበው ዌስትሃም ግን ተጫዋቹን ማዘዋወር እንደማይችል ተነግሯል። የተወሰኑ ብቻ የጽሁፍ መልእክቶች ላንሳና እንሰነባበት። አብርሽ ቢኒ የኔው ጀርመን ተጫዋቾች ለግል ማግባት ባይታመንም ከግብ ማግባት በግብ ማግባት ባይታመንም የኔው ጀርመናዊ ተጫዋች በጎል ማግባት ላይ እምነት ባይጣልባትም ከግብ ማግባት ባሻገር የሚሰጠው አስተዋጽኦ ብዙ ነው በሚል ሀቫርትስን አድንቋል። አሁንም እንደ ደጋፊነቴ በቋሚነት ቢቀጥል የተሻለ ይመስለኛል። ፉልክሩግ ከተቀያሪ እየተነሳ ቢጫወት የተሻለ ነው ብሏል ቶፊቅ ከማል። እኔ በጣም ግርምት የጫረብኝ ካይ ሃቨርትስ በሚኬል አርቴታ እንዴት እንደተቀየረ ያልገባቸው ጀርመናውያን መኖራቸው ነው ብሏል። መሐመድ ቃሲም ደግሞ CR7 ላይ እየደረሰ ያለው የሚዲያ ተጽዕኖ ትክክል ነው ትላላችሁ ወይ? ያው አቋማችንን ቀድመን tournament ኡ ሳይጀመር እንግዲህ እንደ ስፖርት 65 አንስተናል። ወደ ኋላ ሄደህ መስማት ትችላለህ። መሐመድ ቃሲም። ፊሽማኑ ከማንቸስተር ዩናይትድ ጋር በተያያዘ ምን አዲስ ነገር አለ ብሏል። እንግዲህ የ staff ኡን እንደዚሁ ደግሞ የቶዲቦን ጉዳይ አንስቻለሁ። ኡጋርቴ ለወኪሎቹ green light ሰጥቷቸዋል ተብሏል። እንግዲህ ከዩናይትድ ጋር ድርድር ይደረጋል። ካሲሚሮ የመውጣቱ ጉዳይ እርግጥ እየሆነ መጥቷል ተብሏል። ሲሳይ ስፖርት ደብሮይና በቀጣዩ ዓመትም እንደደመቀ ይቀጥላል የሚል አስተያየቱን ሰጥቶናል። አብራችሁን ስለነበራችሁ፣ ከኛ ጋር ስለቆያችሁ ከፍ ያለ ነው ምስጋናችን። ሰላም ሆኖ መልካም ምሽት።